የትዝታው ንጉሥ የሆነው ማህሙድ አህመድ በቅርቡ አልበሙን አውጥቶ ተወዳጅነትን ያተረፈውንና በሸገር ራዲዮ በሚተላለፈው ለዛ የአድማጮች ሽልማት ላይ በአራት ዘርፎች አሸናፊ የሆነውን ድምፃዊ ሳሚዳንን እንደማያውቀውና በጋዜጣዊ መግለጫ ወቅት ብቻ እንደተመለከተው ሰኞ የካቲት 6 ቀን በኮንቲኔንታል ሆቴል በሰጠው ጋዜጣዊ መግለጫ አስታወቀ። እንደሚታወቀው ቅዳሜ የካቲት 11 ቀን አንጋፋው ድምፃዊ ማህሙድ አህመድ፣ ዘሪቱ ከበደና ሳሚዳን በጋራ በመሆን ኮንሰርት እንደሚያቀርቡ የሚታወቅ ነው። ይህንን አነጋጋሪ የሆነ የማህሙድ አህመድ ንግግርና ሙሉ ጋዜጣዊ መግለጫውን እንድትከታተሉ ጋብዘናል።
በእኔ በኩል እንግዲህ ከእግዚአብሔር ጋር የሚመጣውን እንግዳ ለማስደሰት የቀረብኩ የተዘጋጀ መሆኔን መግለጽ አለብኝ እና ይህንንም እንዲገለጽ ለመናገር ያው ፊት ለፊት ቀርብ ያለሁኝ እና መጥታችሁ እንደምትደሰቱ ተስፋ አደርጋለሁ። ምክንያቱም ወጣት ዘፋኞች አሉ። እኔ ደግሞ ትንሽ በእድሜ ከነሱ ገፋ ያልኩ ነኝ እና ግን ይህን እድል በማግኘቴ ደግሞ በጣም ደስ ይለኛል። ምክንያቱም ትውልድን ወደ እድገት መሳብ ያለብን መሆናችንን በዚህ አጋጣሚ መናገር እፈልጋለሁ እና ለዝግጅቱ እነሱ ያው ፕሮሞተሮቹ በደንብ የተዘጋጁ መሆናቸውን ይናገራሉ። እኛም በበኩላችን ባለን አቅም ወይም ደግሞ በእኔ በኩል ባለኝ አቅም የሚመጣውን እንግዳ ለማስደሰት እሞክራለሁ። አመሰግናለሁ።
ጋሽ ማህሙድ ይሄ ለኔ እድል ነው ሲል መስማት በጣም ይገርማል። ምክንያቱም ለእኛ ነው በጣም ትልቅ እድል የሆነው ከእሱ ጋር በአንድ መድረክ ለመጫወት፣ አብሮ ስማችን ተጠርቶ ለዘመናት ያደመጥነውን ያደነቅነውን፣ ይሄ ለእኛ በጣም እድል ነው። በጣም ደስ ነው የሚለን። እኔም በጣም በብዙ ጉጉት ነው የምመጣው ወደዚህ ኮንሰርት ደስ እያለኝ። ያለፉት 10 11 ዓመታት በመደመጥ ቆይቻለሁ ከኢትዮጵያ audience ጋር። ጊዜ የሚለውም ለእኔ ብዙ ትርጉም ይሰጠኛል። High school ማስታወሻዎቼ ላይ ከጻፍኳቸው ዘፈኖች ጀምሮ አራስ ቤት ውስጥ እስከ ጻፍኳቸው ዘፈኖች ድረስ ሰምቶ ያዳመጠኝን audience ፍቅር የምመልስበት አጋጣሚ እንደሆነ ይሰማኛል እና በብዙ ደስታ እና በብዙ ምስጋና ነው የሚመጣውና ተመልካች የሚጠብቀው። አመሰግናለሁ።
በጣም አመሰግናለሁ። ጤና ይስጥልኝ የመጣችሁ እንግዶች፣ እግዚአብሔር ያክብርልኝ። ይሄ እድል መቼስ ለእኔ ደግሞ ምን ያህል ስሜት እንደሚፈጥርልኝ መገመት አይከብድም። ይህንን ኮንሰርት ለማዘጋጀት የታሰበው የነበረው ያው አልበማችን ከወጣ በኋላ ነበር። ወደ መስከረም አካባቢ ነበር ፕላን ይዘን የነበረው፣ ግን ያው በነበረው የሀገራችን ሁኔታ እየተገፋ እየተገፋ እዚህ ድረስ መጥቷልና ሳስበው መገፋቱና ወደዚህ መምጣቱ ደግሞ ሌላ እድል፣ ትልቅ እድል ይዞ እንደመጣ ይሰማኛል። አዘጋጆቹ ያንተን ኮንሰርት ከዘሪቱ ጋርና ከጋሽ ማህሙድ ጋር ነው የሚሆነው የሚለውን በነገሩኝ ሰዓት እጅግ በጣም ትልቅ የሆነ ደስታ ነው የፈጠረልኝ። ሀሳቡን በጣም ሰፊ ነው፣ ጥልቅ ነው የሚያደርገው፣ ብዙ ነገሮችን ነው የሚነግረን፣ ስሜት በጣም ይሰጣልና እጅግ እጅግ በጣም ነው የተደሰትኩት። ምክንያቱም ለዘመናት ደከመኝ ሰለቸኝ ሳይል የትዝታው ንጉስ ጋሽ ማህሙድ ከእሱ ጋር መስራት ስንቶች ጀግኖች የሙዚቃ አባቶቻችን እየቆጨን አብረን ሳንሰራቸው ያልፈዋል። እግዚአብሔር ረድቶን ጊዜው ሰጥቶ በጤና አቆይቶልን በዚህ በብርታት አቆይቶልን ከእሱ ጋር ዛሬ እንደ አንድ ላይ ሆነን ኮንሰርት እንድንሰራ እድል ማግኘት ማለት ይሄ ከዚህም በኋላ እኔ በህይወት ዘመኔ ውስጥ ከማወራቸው ነገሮች ውስጥ በሙዚቃ ህይወት ውስጥ ምን አሳልፈሃል ስባል ከምናገራቸው ነገሮች ውስጥ እንደሚሆን ጥርጥር አይኖረውም። እና ለዛ ደግሞ ትልቁ እድለኛ ነኝ። ፈጣሪን የማመሰግንበት ነው። ሁለተኛ እኔ ከ high school ም ጀምሮ በዩኒቨርሲቲም በነበርኩበት ጊዜ ሁሉ ሙዚቃን ወደ ሌላ በሌላ አይነት አይን እንድናየው ያደረገችን በጽሁፍ ክህሎቷ፣ በአስተሳሰብ ምጥቀቷ፣ በነገሮችን በምታይበት መንገድ፣ በአዛዜሟ፣ የዜማ አካሄዷ፣ ዘሪቱ ደግሞ እጅግ እጅግ ሁሌም መንፈሴን የማድስባት በጣም የምደሰትባት ሙዚቀኛ ነች። ሁሌም አስባለሁኝ ያው እንደ ሙዚቀኛ በተለይ በፊት በነበሩት ጊዜያቶች በየትኛውም በሙዚቃ ውስጥ በምንሰራ ጊዜ የምንመኛቸው አርቲስቶች ይኖራሉ እና ከዘሪቱ ጋር እንደምንሰራ መስራት እንደምፈልግም አስብ ነበር። ይሄ ደግሞ ዛሬ እውን መሆኑ ሌላኛው ደግሞ እጅግ የሚያስደስት ነገር ሆኖልኛል ማለት ነው። ስለዚህ እናንተ እድለኛ ሆናችሁ ሊሆን ይችላል። የኔ እድል ግን ይቅርታ ከእናንተ ይበልጣል እና በጣም ነው የተደሰትኩበት። አድናቂዎቻችን ሲመጡ በጣም ተዘጋጅተን ነው የምንጠብቃቸው። በጣም የሚደሰቱበትና ሙሉ የሆነ ስሜት ይዘው ይሄዳሉ ብዬ ነው የማስበው። የዚህም ዘመን አላቸው። ዘሪቱ እንዳለችው የዛሬ 10 11 ዓመት ጀምሮ ደግሞ ያለው ስሜት አላቸው፣ ብዙ ትውስታ አላቸው። ከዛ ደግሞ ጋሽ ማህሙድ ደግሞ እንግዲህ ለዘመናት የኖርንባቸውን ደግሞ ትውስታዎቻችንን ይመልስልናል። በጣም የተሟላ የሆነ የሙዚቃ ዝግጅት እንደሚሆን አልጠራጠርም እና የሚመጡት ታዳሚዎች እንደው እንትን ባይሆንብኝ በሌላ ሳይያዝብኝ በጣም እድለኛ የሚሆኑበትና በጣም የሚያስደስት ጊዜ የሚያሳልፉበት ይሆናል ብዬ ነው የማስበው። እግዚአብሔር ያክብርልኝ።
ከማራኪ መዝናኛ ከአስራት ሲኒማ ነው የመጣሁት። መጀመሪያ ይህን ጥምረት ማድነቅ እፈልጋለሁ። እናንተ ብቻ ሳትሆኑ እድለኞቹ፣ እኛን ጨምሮ audience ኡም እድለኛ ይመስለኛል። ሌላ ማነሳው ሀሳብ ምንድን ነው? ዘርዘር ያሉ ሀሳቦች በ organizer ኦቹ አማካኝነት ቢቀርብ፣ ለምሳሌ ስንት ሰዓት፣ ምን ያህል ስራዎች ይቀርባሉ የሚሉት ሀሳቦች ለ audience clear እንድናደርግ እኛ በደንብ ዝርዝር አድርጋችሁ ብታቀርቡት። ከዛ ባሻገር አሁን የተነሳ ሀሳብ ነበር አንድ፣ እሱ ምንድን ነው? ይሄ የቦታ limitation ጉዳይ ባለፈውም experience አድርጋችሁታል ስትሰሩ፣ አሁንም VIP ነው የሚመጡት ሰዎች ይታወቃሉ። ያ ማለት ምንድን ነው? በጣም ውስን ሰዎች እንደሚመጡ ግልጽ ነው። ይሄ ጊዜ ኮንሰርት ደግሞ እንደ ስሙ ጊዜ የማይሽረው ይሆናል ብዬ አስባለሁ። ስለዚህ ብዙ ሰዎች ይህን ኮንሰርት መታደም ይፈልጋሉ። እሱን ውስንነት ትረዱታላችሁ ብዬ አምናለሁ። አሁን ተዘጋጅቶ ለ audience የሚቀርብ ነገር ነው የሚጠበቀው። ስለዚህ ወደፊት ደግሞ ሌሎቹም ይህን ነገር መታደም የሚፈልጉ audience ኦች በብዛት ስላሉ በቀጣይነት በዚህ ጥምረት የምታስቡት ነገር ካለ እሱን በደንብ ብትነግሩን ወይ ደግሞ ግልጽ ብታደርጉልን የሚል ጥያቄ ነው የማቀርበው። ከዛ ውጪ እንደ ኮንሰርቱ መጠሪያ ጊዜ የማይሽረው ስራ እንዲሆንላችሁ እመኛለሁ። አመሰግናለሁ።
እኔም የማነሳው ጥያቄ ነበረ። አንደኛው በግል ምን ያህል ስራዎችን ነው perform የምታደርጉት? ሶስታችሁ በመድረክ ባገኛችሁበት ምን ያህል ምን ያህል ስራዎችን perform ታደርጋላችሁ? ሌላው ደግሞ ምናልባት እንደ ጊዜ በተለያየ ዘመን ተገናኝታችሁ ከመስራታችሁ፣ አንድ መድረክ ላይ ከመስራታችሁ ውጭ በጋራ perform የምታደርጉት ነገር አለ ወይ? እናንተን አንድ የሚያደርጋችሁ ስራ አለ ወይ ነው የተናጠል ስራችሁን ነው ይዛችሁ የምትቀርቡት የሚለው ነው። ሌላ ልጠይቀው የምፈልገው ነገር አዘጋጆቹ በተናጠል እንኳን ባናቅ በጋራ ያወጣችሁት ወጪ በተለይ ለአርቲስቶቹ ምን ያህል ክፍያ ከፈላችሁ የሚለውን ነገር ብናውቅ ደስ ይለኛል።
በዚሁ ልቀጥል። ናፍቆት እባላለሁ። ከአዲስ አድማስ ጋዜጣ ነው የመጣሁት። ስላየኋችሁ ደስ ብሎኛል። በተለይ ዘሪቱም ጠፋ ብለሻል። የእኔ ጥያቄ የስንቴን ጥያቄ more እንዲብራራልኝ ነው የምፈልገው። ይሄ በሰዎቹ 3000 ይመስሉኛል የሚጠበቁት፣ VIP ብቻ ናቸው። እንግዲህ ብዙዎቻችሁ እዚህ ብርቅዬዎች ናችሁ ለሀገሪቱም። ስለዚህ ግፊቱ ከማን የመጣው? VIP እንዲሆን በ3,000 ሰው ብቻ እንዲገደብ ከአዘጋጆቹ ነው ወይስ ከአርቲስቶቹ ነው? ስታንዳርዱን የጠበቀ ይሁንልን አሉ አርቲስቶቹ ወይስ አዘጋጆቹ እንደዛ አሉ? እንዴት ነው? እስኪ እንደው ግፊቱ ከየት? አንዳንድ ጊዜ ትልልቅ አሁን እዚህ ስፖንሰር የለም ተብሏል። አንዳንድ የ UN መስሪያ ቤቶችን ስታይ፣ ሌሎች ትልልቅ ዓለም አቀፍ ድርጅቶች እንዲህ አይነት ነገሮችን support ሲያደርጉ የት ነው የሚዘጋጀው የሚል ጥያቄ እንደሚያቀርቡ ትንሽ መረጃው አለኝ። ስታንዳርድ እንዲይዝ ይፈልጋሉ፣ ያው የራሳቸውን status እንትን ለማለት። ግን ይሄኛው art ነው። Art የሁሉም ሰው ነፍስ ውስጥ አለ። እንደው ትንሽ በዚህ ላይ ማብራሪያ ብትሰጡ። ሁለተኛው ዳኒ ዴቪስን አላውቀውም ከዚህ በፊት በግሌ፣ ስለሱም ትንሽ ብናቅ እና ይህን ብትመልሱልኝ ደስ ይለኛል። አመሰግናለሁ።
ሙሉቀን እባላለሁ፣ ከአዲስ ቴሌቪዥን ነው። በመጀመሪያ ጆርካ ኢቨንትን ማድነቅ እፈልጋለሁ። ምናልባት በተከታታይ የሰሩትን ስራዎች አይተን ከሆነ ባለፈው በርካታ ድምፃውያን ሳሚም ነበረበት፣ ራሳቸው እያንዳንዳቸው ኮንሰርት ማዘጋጀት የሚችሉ ከ7 እስከ 8 በላይ አርቲስቶችን አሰባስበው እስካሁን በኢትዮጵያ ውስጥ በተዘጋጀ ኮንሰርት ታሪክ በጣም ዝቅተኛ ክፍያ በማስከፈል ህዝቡን ማስደሰታቸውን እናስታውሳለን። አሁን ደግሞ በጣም የጠፉ የምንወዳቸው የምናከብራቸውን አርቲስቶች ጨምሮ የሳሚ ኮንሰርትም ታሳቢ ተደርጎበት መዘጋጀቱ በጣም ያምራል፣ ደስ የሚል ነገር ነው። የኔ ጥያቄዎች አብዛኞቹ ተጠይቀዋል፣ ግን መጠየቅ የምፈልገው መሀል ከተማ ላይ ነው ዝግጅቱ፣ ሆቴል ላይ ነው። ይህ በጣም መልካምና አዲስ አቀራረብ እንደመሆኑ መጠን የኔ አንድ ስጋት የሚኖረኝ ትራንስፖርት ነው። ትራንስፖርት maybe እናንተ solution ልትፈጥሩለት ትችላላችሁ። አሁን የመጡ የተለያዩ የታክሲ ማህበራት አሉ፣ የተለያዩ አማራጮች አሉና ሰው ትራንስፖርት እንዳይቸገር እያሰባችሁት ያለ ሁኔታ ምንድን ነው? ከ security አንጻር የታሰበው ምንድን ነው የሚል ነው። ግን እኔ በግሌ ራሱ ስላገኘኋችሁ በዚህ ኮንሰርትም ላይ ይህን ነገር በመስማቴ በጣም ደስተኛ ነኝ። አሪፍ ስራ እንደምታቀርቡ በጣም እርግጠኛ ነኝ። መልካም ጊዜ።
ማናየ እውነቱ እባላለሁ። ኤቢሲ ሬዲዮ ሄሎ ኢትዮጵያ ፕሮግራም አዘጋጅ ነኝ። በመጀመሪያ ባልደረቦችም እንደገለጹት ከተማችን ላይ እንዲህ አይነት ኮንሰርቶች በጣም የሉም ማለት ይቻላል። ምክንያቱም ሰው የመዝናኛ አማራጮች አያገኝም እና ጆርካ ኢቨንት commitment ኡን ወስዶ ባለፉት ጊዜያቶችም በበዓላትም ሲያዘጋጁ የነበሩ ኮንሰርቶችን በጣም ማድነቅ እፈልጋለሁ። አሁን በዚህኛው ፕሮግራም ደግሞ ዳኒ ዴቪስ እና ጆርካ እነዚህን ብርቅዬ አርቲስቶች አንድ ላይ አጣምሮ ዝግጁ ስላደረግልን በድጋሚ አክብሮቴን ለመግለጽ እወዳለሁ። ከዛ በተጨማሪ ግን ትኬቶቹ እንደተገለጸው በ social media ዎች ላይ እንዳየሁት ትኬቶቹ ቀድሞ ነው የሚሸጡት እና በር ላይ ሽያጭ እንደሌለ ተገልጿል እና የት የት እንደሚሸጡ፣ ትኬቶች የት እንደሚገኙ እነሱ እንዲገለጹ እፈልጋለሁ። ከዛ በተጨማሪ ደግሞ ባለፈው ፈገግ በይ አዲስ የሚል ኮንሰርት ላይ ዘሪቱም ታድማ እኔም ነበርኩኝ ተመልካች ሆኜ ማለት ነው እና እሱ ፕሮግራም ላይ አዳዲስ ዘፈኖች ነበሩ ዘሪቱ ያቀረብሻቸው እና እዚህኛው ኮንሰርት ላይም አዳዲስ ዘፈኖች ይኖራሉ ወይ? ምክንያቱም audience ኦቹ ስለማያውቁ አዲስ ዘፈኖች ሲሆኑ ትንሽ confusion ፈጥሮ ስለነበረ ነው ያኔ። አመሰግናለሁ። መልካም እና ስኬታማ እንዲሆንላችሁ እመኛለሁ።
መጀመሪያ ደረጃ የኢትዮጵያ entertainment ከቢራ ነፃ ሆኖ እንደዚህ በመዘጋጀቱ ደስተኛ ነኝ። ጆርካዎች፣ ዳኒ ዴቪስ እንኳን ስፖንሰር አላገኛችሁ፣ እንኳን ቀረባችሁ። ይሄ የመጀመሪያው ኮንሰርት ነው። ሌላ ዓለም ላይ ቢራ ስፖንሰር ያደርጋል፣ የማያደርጋቸውን company ዎች አሉ። ግን አንድ ኮንሰርት ሲዘጋጅ እጅግ በጣም ብዙ ስፖንሰሮች አሉት። ግን አይነት አላቸው ስፖንሰሮቹ እና ያው የእኛ ሀገር event የታወቀ ነው፣ give and take ነው። ምን ልስጥህ ምን ትሰጠኛለህ ነው። አሁን ደግሞ ካለ ቢራ ተሰርቷል። በጣም ደስ ብሎናል። ሰሞኑንም አንዳንድ እንቅስቃሴዎች አሉ በኢትዮጵያ ሙዚቀኞች ማህበር። ይሄ ደግሞ አንደኛው ስኬት ነው ብዬ አስባለሁ። ራሳችንን መቻላችን። ሁልጊዜ እቺ ጥያቄ ጠይቃለሁ። ዛሬም እቺን ነው የምወረውረው። ዲጄዎች የት አሉ?
የዲጄ ማህበር በዚህ አጋጣሚ ተመስርቷል። እዚህ ላላችሁ እነሱን ወክዬ ነው የመጣሁትና መንግስት ፍቃድ ሰጥቶናል። ዲጄ ይሰራል እርግጠኛ ነኝ፣ ግን ዲጄ የለም። Credit ኡ ለምንድን ነው የማይሰጠው? ስለዚህ የምሽቱ አድማቂ ዲጄ ማን ነው? ይሄ ነው ጥያቄ። Thank you።
አመሰግናለሁ። መጀመሪያ የተጠየቁት ጥያቄ VIP ን በሚመለከት እዚህ ኮንሰርት ላይ ሁሉም ሰው VIP ነው ያለበት ምክንያት ዋናው ምንድን ነው? አንደኛ ይህን የመሰለ አዳራሽ በማግኘታችን ያው VIP ሰዎችን ወሳኝ አድርጎ ቤቱ ሁሉ ነገር accommodation ኑ ስላለ፣ በጣም በቂ parking ስላለ፣ ቤቱ ሰፊ ስለሆነና እኛ expect ለምናደርጋቸው ሰዎች፣ ለሚመጡት ሰዎች ከመጀመሪያ እስከ መጨረሻ ቤቱ ያሟላ ስለሆነ ለሁሉም ሰው፣ ሁሉም ሰዎች እዚህ show ላይ የሚመጡት VIP ናቸው ብለን ነው የምናስበው። በነገራችን ላይ እኛ በዚህ ዝግጅት ላይ slightly ከ2 ሚሊዮን ብር በላይ የሚሆን በጀት መድበን ነው ያወጣነው። እሱ እንድታውቁ እንፈልጋለን። ከዛ እህቴ ለጠየቀችው ጥያቄ ዳኒ ዴቪስ ማን ነው ላለችው፣ እኔ promotion ስራ ላይ ብዙ ዓመት የሰራ ሰው ነኝ። Primarily ከ international አርቲስቶች ጋር ነው የሰራሁት። እንግዲህ ካወቃችሁ ከዚህ በፊት ሸራተን ለሚሰሩት ስራዎች ወደ 38 international አርቲስቶች ኢትዮጵያ ውስጥ ሲመጡ coordinator የነበርኩ ሰው ነኝ። ከዛም ውጭ ሀገር ብዙ ስራዎች ሰርቻለሁ። እድሉም አጋጥሞኝ ከጋሽ ማሜ ጋር ሰርቻለሁ ከዚህ በፊት። እንግዲህ በእኔ በኩል ዳኒ ዴቪስ ማለት ያ ነው። አመሰግናለሁ።
እሺ፣ አሁን ደግሞ በመቀጠል የተቀሩትን ጥያቄዎች በየተራ ለመመለስ እሞክራለሁ። ሰዓትን በተመለከተ የተጠየቅነው ጥያቄ አለ። ሰዓትን በተመለከተ የካቲት 11 ልክ 12 ሰዓት ላይ አዳራሻችን ክፍት ይሆናል። ከ12 ሰዓት እስከ 6 ሰዓት ነው የሰጠነው ጊዜ። እሱን በተመለከተ ይህን ያህል መልሰናል። ምን ያህል ዘፈኖችን ያቀርባሉ አርቲስቶቻችን ለተባለው በዚህ ሰዓት ውስጥ ያላቸው በጣም ሰፊና ብዙ ስራ ነው የሰሩት አርቲስቶቻችን። ያላቸውን ስራ በተሰጠው ሰዓት አይመጥነውም። በጣም ብዙ ነው ስራቸው። ስለዚህ የቻሉትን ያህል ሰዓቱ ስለሚገድባቸው እንጂ የእነሱ ስራ አያልቅም። ግን ሰዓቱ በሚፈቅደው መጠን ልክ ስራቸውን ያቀርቡልናል። ምን ያህል ክፍያ ተከፈላቸው ላለው ከማን ብጀምር ደስ ይላቸዋል? ክፍያን በተመለከተ በቂና አስፈላጊውን እኛና እነሱ ተነጋግረን እነሱ የሚፈልጉትን እኛም የምንችለውን ያህል ተስማምተናል። ክፍያን በተመለከተ ይሄ ነው ምላሼ። 3,000 ሰዎች ብቻ ለምን ሆኑ፣ ለምን ተገደበ የሚል ደግሞ ጥያቄ አለ። ለምን 3,000 ሰው ሆነ ለሚለው ደግሞ ምላሽ ስንሰጥ 3,000 ሰው የሆነበት ምክንያት ሰፊ ቦታዎችን እየፈለግን ነበረ። ሰፊ ቦታዎች በተለያየ ስራ ምክንያት አሁን ተይዘዋል። ነገር ግን ይሄም አዳራሽ የምንፈልገውን ያህል ሰው ያመጣናል ብለን እናስባለን። በቂም ነው አሁን ላሰብነው ስራችን። ስለዚህ ይህን በተመለከተ ይህን ያህል ነው። የትራንስፖርት ጉዳይ ደግሞ ተብሎ ነበረ። የትራንስፖርት ጉዳይ መኪና ይዘው ለሚመጡ ሰዎች በቂ የሆነ parking አለ። መኪና ይዘው ደግሞ ለማይመጡ ሰዎች ደግሞ ከአንድ የታክሲ ማህበር ጋር ጥሩ ንግግር እያደረግን ነው ይመስለኛል። ነገ ከነገ ወዲያ በሚዲያ የሚገለጽ ይሆናል። በቂ የሆነ የታክሲ አገልግሎት ሰው እንዲያገኝ እየሰራን ነው። ነገ ከነገ ወዲያ የምናሳውቅ ይሆናል። አመሰግናለሁ። ሙዚቀኞችን በተመለከተ ለተጠየቁት ጥያቄ አርቲስቶቻችን የሚመልሱትን እድሉን ለማለት
በዛ መድረክ ላይ አዲስ ዘፈን አልተጫወትኩም ነበር። እዛ መድረክ ላይ የተጫወትኩትን ዘፈን በተለያየ ጊዜና በተለያየ አጋጣሚ ተጫውቼዋለሁ። ምናልባት confusion ፈጥሮ ከሆነ እኔ ለዘፈኑና ከዘፈኑ ጋር ተያይዞ ለነበረው መልእክት የነበረኝ ከፍተኛ ስሜት እና አቀራረብ።
ኮንሰርት ስለ ዛሬና ስለ መጪው ነገሮች ሳይሆን በተለይ ላለፉት 10 ዓመታት አብረው ለቆዩ አድናቂዎች ምስጋና እና ፍቅር መመለሻ ስለሆነ በአብዛኛው በልቤ ውስጥ ጠንከር ብሎ ያለው የቆዩትን ስራዎች መጫወት ነው። ስለዚህ እስከማውቀው ድረስ እስካሁን የምጫወተው ወይም የማስተዋውቀው አዲስ ዘፈን አይኖርም። ወደፊት አይኖርም ግን ማለት አይደለም። መጥፎ ልማድም አይደለም አዲስ ዘፈንን ማስተዋወቅ ከመድረክ። በዚህኛው አጋጣሚ ግን ያለፉትን፣ የቆዩትን፣ የተለመዱትን ስራዎች ነው ለማቅረብ ሀሳብ ያለኝ። አመሰግናለሁ።
Maybe እንግዲህ እኔ መመለስ የምችለው የምን ያህል ዘፈኖችን ታቀርባላችሁ ምናምን የሚለው ትንሽ ወደ እኛም ሊመለከተን ስለሚችል እሱን ነው የምመልሰው። እንግዲህ ይሄ ለእኔ የሙሉ የመጀመሪያ ኮንሰርቴ ነው ብዬ ነው የማስበው እና እዛ ላይ አልበሙን የተመለከቱት ሙዚቃዎች እስከዛሬ ድረስ መድረክ ላይም ያልተጫወትናቸው ግን አድናቂዎቻችን ሲሰሟቸው የነበሩትን ሙዚቃዎች እንጫወትላቸዋለን። የተወሰኑ surprise ኦች ከተሳካልን እናደርጋለን። በዚህ ደግሞ አሁን ኮንሰርታችን እንደ ድንገትም ሆኖ በፍቅረኞች ቀን የሚከበርበት አካባቢም በመሆኑ እሱንም ታሳቢ አድርገን የተወሰኑ የፍቅር ሙዚቃዎችን እንጫወትላቸዋለን። በ choreography የታገዙ ነገሮችን አድርገን ከተለያዩ ቡድኖች ጋር እንደሱም እየተዘጋጀን ነው። Show በጣም የተሟላ፣ ሰው በጣም የሚዝናናበት እንዲሆን ነው እንግዲህ የጥረት እያደረግን ያለነው እና ያንን እንደምናሳካው ደግሞ በእኔ በኩል በጣም እርግጠኛ ነኝ። ይህንን እድል እንዲሁ በቀላሉ አናሳልፈውም። ያው እናንተም ይገባችኋል እና በጣም ደስ ብሎን በጣም ረክተንበት የምንሰራበት እንትን እንደሚሆን፣ ዝግጅት እንደሚሆን እርግጠኛ ነኝ። እሱ ነው መናገር የምችለው።
አንድ ጥያቄ የቀረበ አለ። በህብረት ያዘጋጃችሁት ነገር አለ ወይ የሚለው። እንግዲህ በህብረት ያዘጋጀነው ነገር የለም። የየግላችንን የችሎታ መግለጫ ያው ከዚህ በፊት በቀረቡት ዘፈኖች ወይንም ተዘፍኖ የማያውቁ በ stage ላይ ያልታዩትን ለማቅረብ እንሞክራለን፣ እሞክራለሁ በበኩሌ። እና እኔ ከእነኚህ ወጣቶች ጋራ፣ ከሁለቱ ወጣቶች ጋር አብሬ በመሰለፌም በጣም ደስ ይለኛል። ሁለቱንም የማደንቃቸው ዘፋኞች ናቸው። ስለዚህ በተለይ ዘሪቱን በእውነት ለመናገር ገና እነ ምኒልክ ጋር፣ ነፍሱን ይማርና፣ ከነ ምኒልክ ጋር ስለ አንድ ፕሮጀክት ቀርባ ስትሰራ አይቻት የዜማ አወጣጧን እንትን አይቼ በማድነቅ ይቺ ልጅ mission ውስጥ የሰራች ወይንም ደግሞ አንድ ሰው በደንብ train ያደረጋት ወይንም በደንብ እንድትዘፍን የሚገልጽላት የገለጸላት ሰው ይኖራል በማለት፣ ያስተማራት ይኖራል በማለት እያደነቅኳት የነበረች ልጅ ነች። እሱ ወንድሜን ደግሞ በእውነት ለመናገር ዛሬ ገና ማየቴ ነው። እንግዲህ ሌላው በ YouTube እንደሚታየው ሁሉ እኔ አልተከታተልኩም፣ አልዋሽም። እና ባለን አቅም ዝግጅታችንን ሰውን እንደሚያስደስት ተስፋ አደርጋለሁ። አመሰግናለሁ።
በመጀመሪያ ጋሽ ማሙድ በጣም ላመሰግን እወዳለሁ። ለዚህ ስራ ብሎ ነው ከአሜሪካ ድረስ አዘጋጆቹን አክብሮ ወደዚህ የመጣው እና በጣም አድርጌ አመሰግናለሁ። እና ከዚህ ስራ ምን አዲስ ነገር እንጠብቅ፣ ምን አዲስ ነገር ይዘህልን መጥተሃል የሚል ጥያቄ ነው። እና የኢትዮጵያን ሕዝብም አዘጋጆቹንም አመስግነህ ለዚህ ስራ ከአሜሪካ ድረስ ስለመጣህ አመሰግናለሁ። ምን አዲስ ነገር እንጠብቅ ጋሽ ማሙድ?
አስተያየት ነው የምሰጠው። ማህሙድ ቆየት ካለው ዜማ ያለ ነው። እንትና ዘሪቱ ደግሞ ያው ከ1993 በኋላ በመጣው አብዮት ውስጥ ያለች ነች። ሳሚዳን ደግሞ አሁን ነው።
በጣም ደስ የሚል ስብጥር ነው። Middle East ኦቹንም የበፊቶቹንና አሁንም ሳሚዳ እና እንደዚህ አይነት ደግሞ ሌላ ለየት ያለ ነገር ማለት ነው። በእንደዚህ አይነት አካሄድ ቢኬድ በኮንሰርታችን ዙሪያ ያለው ማለት ነው። አንድ አስተያየት ነው። አመሰግናለሁ።
ማቀናጀት በጣም አስቸጋሪ ነበረ። ብዙ ሂደቶችን ሂደናል። ከዚህ በኋላም ደግሞ ይሄ ያንሳል ማለት አይደለም። ከዚህም የበለጠ ስብስብ ይዘን እንደምንመጣ ወደፊት ቃል እንገባለን፣ እርግጠኛ ነኝ። ሌላው ደግሞ ባለፈው ላሳስብ የምወደው ነገር ባለፈው የኢትዮጵያዊ ኮንሰርት ላይ ትኬት በጊዜ ነው ያለቀው። ብዙ ሰው የለመደው በር ላይ ትኬትን መግዛት ነው። ያንን ነገር ግን ባለፈው ማድረግ አልተቻለም። ሰው ለምን በጊዜ ትኬቶችን ገዝቶ ጨርሶ ነበረ። አሁንም የምለውና የማሳስበው ነገር የሚመጣውን ተመልካቻችንን ትኬቶችን ቅድሚያ በመግዛት በወቅቱ ያላስፈለገ አይነት እንግልት ውስጥ እንዲገቡ አንፈልግም። ቅድሚያ ትኬቱን ይዘው ቀኑን ቢጠባበቁ በጣም ደስ ይለኛል። ሌላው ደግሞ በዕለቱ የጊዜ ኮንሰርትን በምናደርግበት ሰዓት ላይ የሚመጡትን የትኛውንም ይሁን የመኪናም የምንም የምንም ችግሮች ካሉ የእኛን አካላቶች አሉ በቦታው ላይ ማናገር ይችላሉ። እሱን